መስቀሉ ደመራ የሚለኮስበትን ቦታ እንድታዘጋጁልን፣ መንገዱን ክፍት እንድታደረጉልን ክብርት ፕሬዝደንት ሳህለወርቅ ዘውዴ የኢፌዴሪ፣ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣
ክብርት የአዲስ አበባ ከተማ ከንቲባ ብቻ ሆነው ነው የሚሄዱት። ከእነዚህ ከላይ ከጠቀስናቸው ክቡራን አባቶችና ቅዱስ አባታችን በስተቀር ሌሎቻችሁ በያላችሁበት እንድትሆኑ እየጠየቅኩኝ።
አረጋዊ ይባረኩ። መስቀሉ እንደተገኘ ለልጄ ለቆስጠንጢኖስ ምልክት የሆነው ዘንድ ችቦ የያዙ ሰዎችን እልካለሁ ባልኩት መሰረት ችቦ የያዙ ሰዎችን ወደ ልጄ ላክልኝ። የምስራች፣ የምስራች፣ የምስራች!
የመስቀሉ መገኘት ትርኢት ይህን ይመስላል። ይህን ታሪክ
ለ1700 ዓመት ቤተክርስቲያናችን
ይሄማ ትልቅ የምስራች ነው። ታዲያ ለዚህ ምን ይገባል?
የደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን ሰንበት ትምህርት ቤት ወጣቶችን እያመሰገን።
እሺ፣ መንገዱን ክፍት አድርጉልን። ክብርት ፕሬዝዳንት ሳህለወርቅ ዘውዴ፣ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ክብርት የአዲስ አበባ ከተማ ምክትል ከንቲባ ክብርት ወይዘሮ አዳነች አቤቤ፣ ብፁዓን አበው ሊቃነ ጳጳሳት ብፁዕ አቡነ ያሬድ፣ ብፁዕ አቡነ ማርቆስ፣ ብፁዕ አቡነ ያዕቆብ፣ ብፁዕ አቡነ አረጋዊ ዶክተር ብቻ ይሆናል ወደ ደመራው የሚሄዱት። እባካችሁ መንገዱን ክፍት አድርጉት። ሌሎቻችን ባለንበት እንቆያለን። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የጤና ሚኒስቴር የኮቪድ መከላከያ ዘዴዎችንና መመሪያዎችን ሁላችንም ጠብቀን ራሳችንን ከዚህ ወረርሽኝ እንድንጠብቅ ጥሪያችንን እናስተላልፋለን። ክትባቱን በመከተብ አስፈላጊውን ጥንቃቄ በማድረግ ወገኖቻችንን እናድን። በምዕመናን በዙሪያው ያላችሁት የጧፍ መብራቶቻችሁን እንድታበሯቸው እንጠይቃለን። አብረን መስቀሉን የሚመለከት መዝሙር በጋራ እንዘምራለን።
በወንጌሉ ያመናችሁ፣ በወንጌሉ ያመናችሁ፣ እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ።
የምዘምሩ አቁሙ።